የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅድም ከዚህ በፊት ባቀረብኩላችሁ መልእክት ላይ ያየነውና የተመለከትነው ሃይማኖት ስንት ነው የሚል ጥያቄን አንስተን ሃይማኖት አንድ መሆኑን፣ ሃይማኖት አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት መኖሩን ተነጋግረን በሁለት ክፍል ተመልክተናል ማለት ነው። ከዚህ ቀጥሎ ደግሞ የማቀርብላችሁ ትምህርት የሚሆነው ሃይማኖት አንድ ከሆነ እውነተኛው ሃይማኖት የትኛው ነው የሚለውን ሀሳብ አጠር አድርጌ ለማቅረብ እሞክራለሁ። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ገላትያ 1 ቁጥር 7 ጀምረን ስንመለከት እንዲህ ይላል። እኛ ከሰበክነው ወንጌል ሌላ ማንም ወንጌል ቢሰብክላችሁ የተረገመ ይሁን ይላል። እኛ ከሰበክነው ወንጌል፣ እኛ ካስተማርነው ወንጌል፣ እኛ ከሰበክነው ክርስቶስ፣ አዎ፣ በመስቀል ላይ ደሙን ካፈሰሰው፣ ስጋውን ከቆረሰው ከድንግል ማርያም ከመድኃኔ ዓለም ከኢየሱስ ክርስቶስ ውጪ ሌላ ክርስቶስ፣ ሌላ መሲህ፣ ሌላ ኢየሱስ፣ ሌላ የምስራች ቃል የሚሰብክላችሁ ሰው ብቻም ሳይሆን የሰማይ መልአክም ቢሆን ይላል፣ ምን ይበል? የተረገመ ይሁን። እንግዲህ የእግዚአብሔር ቤተሰቦች፣ በዚህ መሰረት ሐዋርያው ቅዱስ ጳውሎስ እንደነገረን የክርስቶስን ወንጌል ሊያጣምሙ የሚወዱ ዛሬ ብዙዎች ናቸው። ሐዋርያው ቅዱስ ጳውሎስ ከሰበከው ወንጌል ውጭ የሚሰብኩ፣ ሐዋርያው ቅዱስ ጳውሎስ ካስተማረለት ክርስቶስ ውጭ የሚሰብኩ፣ ቅዱሳን ሐዋርያት አባቶቻችን ዓለምን ዙረው ከሰበኩት፣ ዓለምን ዙረው በስሙ ካስተማሩት የተለየ የምስራች ቃል እያሉ በምስራቹ ቃል ላይ የሚሳለቁ፣ የምስራቹን ቃል የሚያንቋሽሹ ብዙ ሰዎች የሚያጣምሙ የተነሱበት ዘመን ነው። በዚህ ምክንያት እውነተኛው ሃይማኖት አንድ ነው ብለናል። ስለዚህ በዚህ ምክንያት እውነተኛው ሃይማኖት የትኛው ነው ስንል በዚህ ዘመን ብዙ ዓለም ዛሬ ብዙ እምነቶችን በብዙ ድርጅቶች ውስጥ መስርታለች ዓለማችን የሃይማኖት ተቋማት ብላ። እንዳልነው ሃይማኖት አንድ ሆኖ እያለ ነገር ግን የሰው ልጆች ባለመግባባት፣ የሰው ልጆች በእውቀት ስህተት ሕይወት ውስጥ ላይ ሲኖሩ የክርስቶስን ወንጌል በማጣመም፣ ሐዋርያት ያልሰበኩትን ክርስቶስ በመስበክ የተስፋፉ፣ እንደ አሸን የፈሉ ብዙ ሃይማኖቶች ያሉበት ዘመን ያሉበት ጊዜ ላይ እንደርሳለን። ምንም እንኳን ቅዱስ ጳውሎስ እንደተናገረ፣ ምንም እንኳን ቅዱስ ጳውሎስ እንዳስተማረን ከክርስቶስ ወንጌል ውጪ የሚሰብክ፣ ከክርስቶስ ኢየሱስ ውጪ የሚያስተምር ቢኖር የተረገመና የተወገዘ መሆኑ የተረጋገጠና የታመነበት ቢሆንም በዚህ ውግዘት ስር ላይ የወደቁ፣ ይህን ውግዘት ሳያውቁም ሆነ አውቀውም ሆነ ሳያውቁ የክርስቶስን ወንጌል ለራሳቸው ጥቅም፣ ለራሳቸው ስጋዊ ፍላጎት እያመቻቹ የሚያጣምሙ ብዙ በዚህ ርግመት ውስጥ፣ በዚህ ግዝት ውስጥ የታሰሩ ብዙ ወገኖች ያሉበት ዘመን ነው። ቅዱስ ጳውሎስ ይህን ከመናገሩ በፊት የእኔና የእናንተ ጌታ መድኃኔዓለም ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 26 ላይ እነሆ አስቀድሜ ነገርኋችሁ ይላል። ወንጌሉን ስለሚያጣምሙ ሰዎች፣ የእርሱን ስለ ሰው ልጆች ፍቅር መጥቶ የሞተበትን ሞት በራሳቸው ልክ የሚሰፉ፣ በራሳቸው ልክ ሰፍተው ለመልበስ የሚፈልጉ ሐሰተኞች፣ ውሸተኞች፣ መናፍቃን እንደሚነሱ አስቀድሜ የነገርኋችሁ፣ በዓለም ላይ የሚከሰተውን። በዚያ ዘመን የክርስቶስን ወንጌል ሰዎች በሚያጣሙበት ዘመን፣ የክርስቶስን ቃል ሰዎች ለራሳቸው ፍላጎት በሚያውሉበት ዘመን፣ የክርስቶስን የወንጌል አገልግሎት ሰዎች ለራሳቸው ክርስቶስን መግለጽ ሲገባቸው፣ ክርስቶስን መስበክ ሲገባቸው፣ ስለ ክርስቶስ ማስተማር ሲገባቸው፣ ስለ ራሳቸው ዝና ክብር የሚያውሉ እንደሚነሱ አስቀድሜ ነግሬያችኋለሁ። በዚያ ዘመን ሕዝብ ከሕዝብ ጋር ይጣላል፣ ሀገር በሀገር ላይ ይነሳል፣ ሃይማኖት ትመነምናለች፣ እውነት ትቀጥናለች፣ ግን አትበጠስም። ይህ እንደሚሆን ደግሞ እኔ ምን አልኋችሁ? አስቀድሜ ነግሬያችኋለሁ በማለት መድኃኔዓለም ኢየሱስ ክርስቶስ የወንጌሉን ቃል የሚያጣምሙ ብዙ በዚህ ዘመን እንደሚነሱ በግልጽ አስተምሯል። በዚሁ በቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ደግሞ እንዲህ ተብሎ ተጽፏል። የበግ ለምድ ለብሰው ከሚመጡባችሁ፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ ይላል። ይህን ያለን መድኃኔዓለም ኢየሱስ ክርስቶስ ነው። የበግ ለምድ ለብሰው፣ እንግዲህ የበግ ለምድ ማለት የበግ ለምድ ለብሰው ከሚመጡባችሁ ማለት በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ነው የሚለው። እንግዲህ ይህ ኃይለ ቃል የሚያሳየን ስለ ተኩላ ባህሪ ነው። መጀመሪያ ወደ በግ ለምድ ከመሄደ በፊት ስለ ተኩላ አንዳንድ ነገር ልበላችሁ። ተኩላ ስታዩት በግ የሚመስል ነው። በግ ይመስላል መልኩ፣ አይነቱ፣ ሁለ ነገሩ በግን የሚመስል፣ ነገር ግን በግ ያልሆነ፣ ነገር ግን በግ መስሎ በበጎች መንጋ መካከል ሆኖ በበጎች በረት ውስጥ፣ በበጎች ማደሪያ ውስጥ እያደረ፣ በበጎች መዋያ ውስጥ እየዋለ፣ በበጎች እረኞች አብሮ በግ መስሎ እየተጠበቀ በበጎች መካከል ሆኖ የበጎችን ግልገል የሚነጥቅ፣ የበጎችን ግልገል የሚበላ፣ አንዳንድ ደከም ያሉ በጎችን ነጥቆ ከመንጋው የሚለይ፣ በበጎች መካከል ሆኖ የማይገባ አስፈሪ፣ አስደንጋጭ፣ ያልተለመደ ድምፅ አውጥቶ በጎችን የሚበታትን ነው ተኩላ ማለት። ይህ ተኩላ ለእረኛው የማይለይ፣ እረኛው እንዳይለየው በግ የሚመስል፣ አብሮ እንደ በግ አንገቱን ደፍቶ በከብቶች በበጎች በረት ውስጥ፣ በበጎች ማደሪያ ውስጥ አብሮ የሚያድርና በጎችን እረኛው በተዘናጋበት ሰዓት፣ እረኛው ደክሞት ባረፈበት ሰዓት በጎችን ነጥቆ የሚወስድ፣ በጎችን የሚያስበረግግ፣ የሚበትን፣ ከማደሪያቸው ከመኖሪያቸው የሚያወጣ ነው። እንደዚህ ተኩላ ሁሉ ክርስቲያን ሳይሆኑ ክርስቲያን፣ ሰባኪ ሳይሆኑ ሰባኪ የሚመስሉ፣ መነኩሴ ሳይሆኑ መነኩሴ የሚመስሉ፣ ካህን አባት ሳይመስሉ ካህን አባት የሚመስሉ፣ በቤተ ክርስቲያን በተልእኮ የሚያገለግል ዲያቆን ሳይሆኑ ዲያቆን የሚመስሉ ሐሰተኞች አገልጋዮች፣ ሐሰተኞች መምህራን፣ ሐሰተኞች መነኮሳት፣ ሐሰተኞች ሰባክያን፣ ሐሰተኞች ካህናትና ዲያቆናት የበዙበት ዘመን፣ የሚነሱበት ዘመን ስለሆነ በዚያ ዘመን ምን በሉ አለ? ተጠበቁ። እነዚያ መምህራን ሳይሆን መምህራን ከሚመስሉ ነገር ግን ውስጣቸው ተኩላ የሆኑ በምዕመናን በረት፣ በምዕመናን ማደሪያ፣ በምዕመናን መኖሪያ በሆነችው በቅድስት ቤተ ክርስቲያን ውስጥ እነዚህን መስለው ገብተው መንጋውን የሚበትኑ፣ ደከም ያሉትን በጎች እንደሚበላው ተኩላ ሁሉ በስነ ምግባራቸው የደከሙትን፣ በሃይማኖታቸው የደከሙትን፣ በጾም በጸሎት የደከሙትን ምዕመናን የሚነጥቁ፣ የሚያሳስቱ፣ ከኦርቶዶክሳዊት ተዋሕዶ እምነታቸው ከትክክለኛው አስተምሮ አውጥተው ወደ ሐሰት አስተምሮ ወደ ራሳቸው ክርስቶስን እንዲያከብሩ፣ ቅዱሳንን እንዲያከብሩ፣ እግዚአብሔር የመረጣቸውን እንዲመርጡ፣ እግዚአብሔር የወደዳቸውን እንዲወዱ ማድረግ ሲገባቸው ቅዱሳንን እንዳይወዱ፣ እግዚአብሔር የሚወዳቸውን እንዳይወዱ፣ እግዚአብሔር የሚያከብራቸውን እንዳያከብሩ የሚያስተምሩ ሐሰተኞች ነጣቂ ተኩላዎች ከሆኑ ተጠበቁ በማለት መድኃኔዓለም ኢየሱስ ክርስቶስ በዘመነ ስብከቱ አስተምሯል ማለት ነው። እንግዲህ የእግዚአብሔር ቤተሰቦች፣ በዚህ መሰረት ሃይማኖት፣ ትክክለኛው ሃይማኖት የትኛዋ ናት ስንል እንደዚህ አይነት የበዙበት፣ ለምሳሌ ያህል በዘመነ በቅዱሳን ከመላእክት መካከል ላይ ሳጥናኤል ተመሳስሎ ተነስቶ ብዙ ቅዱሳን መላእክትን የጨለማው አገልጋዮች እንዳደረገ፣ በዘመነ ሐዋርያት ከክርስቶስ ጉባኤ ከክርስቶስ ማዕድ ይሁዳ ወጥቶ ብዙ ይሁዳዎችን እንዳፈራ እና እነሱ እርሱ ስቶ ሌሎችን እንዳሳሳተ፣ በዘመነ ሊቃውንት አርዮስ የተባለ ከሃዲ መናፍቅ ተነስቶ እርሱ ስቶ ብዙዎችን ከመንጋው ከበረቱ አሳስቶ እንዳስወጣ ሁሉ በዚህ ዘመንም ነጣቂ ተኩላዎች፣ ሐሰተኞች መምህራን፣ ሐሰተኞች ነቢያት የበዙበት ዘመን ስለሆነ በእነዚህ ሰዎችም ብዙ የሃይማኖት ድርጅቶች፣ የሃይማኖት አዳራሾች የተከፈቱበት ዘመን ስለሆነ ከነዚህ ነጣቂ ተኩላዎች እንድንጠበቅ፣ ራሳችን እንድንጠብቅ ማስተዋልና ራስን መጠበቅ፣ ራስን ላለማሰረቅ መጠንቀቅና መትጋት ያስፈልጋል ማለት ነው። በዚህ ሁኔታ ላይ ታዲያ ይህ ከሆነ እውነተኛው ሃይማኖት የትኛው ነው ካል፣ እውነተኛው ሃይማኖት ማለት ለቅዱሳን የተሰጠች ሃይማኖት ናት። ለቅዱሳን አባቶቻችን ይቺ ሃይማኖት የሰጠች ከእግዚአብሔር ለቅዱሳን አባቶቻችን፣ ከእግዚአብሔር በቅዱሳን በኩል ለአዳም ልጆች እና ለአዳም የተሰጠች ናት። እና እውነተኛው ሃይማኖት የትኛው ናት? ለቅዱሳን የተሰጠች። ለቅዱሳን የተሰጠችው ሃይማኖት ማን ናት? ለቅዱሳንስ መቼ ተሰጠች? የሚለውን ሀሳብ ቀጥለን ከዚህ ቪዲዮ ቀጥሎ በሚቀጥለው ቪዲዮ ላይ አቀርብላችኋለሁ ማለት ነው።